በዚህ በገዳ ፌስቡክ እጋብዝና ስለ ገዳ እውቀት ያላቸውን ትልቅ ሰው ጋብዤ በደንብ ገዳ ምን እንደሆነ ለሌሎች፣ ለሰፋሪ አይደለም፣ እኔ ለሰፋሪ ለነፍጠኛ አይደለም፣ ለሌላው መብራራት ያለበትን ነገር እንዳብራሩ እሞክራለሁ ያቅሜን ማለት ነው። ግን ሰፋሪ ስጀምር ሰፋሪ ማለት ነው፣ ሰፋሪ ታውቃላችሁ ምን እንደሆነ። ሰፋሪ ማለት አንድ ጊዜ ጠብቁኝ፣ ቆይ ይቅርታ። አሁን I hope ይሰማችኋል። አሁን እንትኔን መሰንጀሬን አጥፍቻለሁ፣ እንደ አጋጣሚ ተደውሎብኝ ነው። እና ሰፋሪ ማለት ከአንድ ቦታ በአንድ ጊዜ የሆነ በሆነ ሰዓት ማለት ነው ተለቃቅሞ የመጡ ሰዎች ወይም ደግሞ ማህበረሰቦች ናቸው። እነሱ ማህበረሰቦች ደግሞ ምንድን ናቸው? ወራሪዎች ናቸው። የወራሪ ባህልም ሆነ ባህሪ ምንድን ነው? የሰውን ባህል እያንቋሸሹ ብችሉ ብችሉ ያን ባህል ሰርቆ የራሳቸው ማድረግ፣ የማይችሉ ከሆነ ደግሞ አንቋሾ ማለፍ ነው ባህላቸው ማለት ነው። ይህን ማወቅ አለበት ህዝባችንም ሆነ እያንዳንዱ ብሔር ብሔረሰብ ማወቅ አለበት ማለት ነው። የሰፋሪ ሰፋሪ ምን አይነት ህዝብ እንደሆነ ማለት ነው። እና ስለ ገዳ ባህል ሰፋሪዎች ብዙ ጊዜ እኔ ሰፋሪ የምለው ከሌላ አካባቢ መጥቶ ሌላ ላይ ሰፈረውን ነው እንጂ የራሱ አካባቢ ላይ የሚኖረውን ህዝብ ሰፋሪም ብዬ አልጠራውም፣ ወይም ደግሞ ነፍጠኛም ብዬ አልጠራውም። ነፍጠኛም ሆነ ሰፋሪ ከሆነ ማህበረሰብ ውስጥ ወጥቶ አንድ ሌላኛው ማህበረሰብ ውስጥ መጥቶ ዘራፊ የሆነ በሰው ደም የሚኖር ደመኛ ዘራፊ ነው። ለዛ ነው ይሄ ደግሞ በደንብ ልነገር ይገባል። ታሪክ ዝም ብሎ እንትን አይደለም። ለምንድን ነው ሰፋሪዎች ብዙ ጊዜ የአንድን ማህበረሰብ ታሪክ ማጥፋት የሚፈልጉበት ምክንያት ከተባለ ታሪክ የላቸውም። አንድ ታሪክ የላቸውም። ሁለት ደግሞ የበታችነት ስሜት ውስጣቸው አለ። የመጡበት አመጣጥ ለምን ችግር ነው ያመጣቸው። እኛ ጋር ስመጡ አሁን ለምሳሌ በብዛት ሰፋሪዎች ከየት እንደተለቃቀሙ አላውቅም እኔ እሱን አላውቅም። እኔ ከኦሮሞም ሊሆን ይችላል፣ ከአማራም ከሌላም ሊሆን ይችላል፣ አላውቅም እሱን። ግን ሰፋሪን ሰፋሪ እንደሆነ አውቃለሁ። አንዳንድ ጊዜ እንደነሱ አንወጣም ወጣ ብለን አንናገርም ብለን ነው፣ ከሰው ጋር እንኖር ብለን ነው እንጂ እንናገራለን ሰፋሪ ከየት እንደመጣ። እና ለምንድን ሰፋሪዎች የኦሮሞን ታሪክ ለዘመናት ማንቋሸሽ የፈለጉበት ምክንያት ለምንድን ነው? የኦሮሞን ብቻ አይደለም፣ የሌላውን የኢትዮጵያ ብሔር ብሔረሰቦች ታሪኮችን ካላችሁ መሰረታዊ ታሪክ እነሱ ታሪክ የላቸውም ሲጀምር፣ እንደ ማህበረሰብም ስምም የላቸውም፣ ታሪክም የላቸውም። ምንድን ነው እነሱ የሚያደርጉ? ታሪክ ስለሌላቸው የሰውን ታሪክ በመስረቅ የራሳቸው አስመስሎ መናገርን ይችሉበታል። ይሄ አንድ የተካኑበት ችሎታቸው ይሄ ነው። በዚህ ይታወቃሉ ለረጅም ዘመን ማለት ነው። ሌላኛው ደግሞ ጥላቻ ነው። ጥላቻ ውስጣቸው አለ። ሰፋሪዎች ትልቅ የሆነ ጥልቅ የሆነ ጥላቻ በልባቸው አዝሎ ይሄዳሉ። ለምንድን ነው ያ ካላችሁ የበታችነት ስሜት ስለሚሰማቸው፣ የበታችነት ስሜት ውስጣቸው ስላለ ሁልጊዜ ምንድን ነው እነሱ የበላይ እንደሆኑ አድርጎ ነው የሚናገሩ። ኢትዮጵያ ውስጥ አይታችሁ ከሆነ ከአንድ ማህበረሰብ በስተቀር እኔ የበላይ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የሚል እኔ አይቼ አላቅም። ለምን? በራሱ የምተማመን በራሱ confidence ያለው ህዝብ ራሱን ማብራራት የለበትም። እኔ እንደዚህ ነኝ፣ እኔ የኢትዮጵያ ገዢ ነኝ፣ እኔ የኢትዮጵያ ፈላጭ ቆራጭ ነኝ፣ እኔ የኢትዮጵያ ቀዳሽ ነኝ፣ እኔ የኢትዮጵያ ባራኪ ነኝ። አይደለም፣ አይደለም። ታሪክ የለህም ሲጀምር፣ ታሪክ የለም። ታሪክ ስለሌለ ታሪክን ማብራራት ብፈልግ አንተ ድምፅን ጮክ ብለህ በማሰማት ብቻ ነው ታሪክን ማሳወቅ እንፈልግ። በዛ ደግሞ አይሰማም። ታሪክ እንደዛ አይደለም። ታሪክ ድምፅን ተራራ ላይ ወጥተህ ስለ ጮክ ምናምን ታሪክ ያ ማለት አይደለም። በዛም አይታወቅም፣ በዛም አይታወቅም። የነፍጠኛ ችግር ይሄ ነው። ነፍጠኛ ሁሌ ስሙኝ፣ ልሰማ ልሰማ፣ አዳምጡኝ ይጮሃል። ብቻውን ብቻውን ይጮሃል። ሌላውን ያላካተተ፣ ሌላውን ኢትዮጵያ ያላዘ ብቻውን እኔ ብቻ ነኝ የኢትዮጵያ ፈጣሪ፣ ኢትዮጵያን በእኔ። እንግዲህ አሁን ወደ ክርስቲያኖች ከመጣን ክርስቲያኖች ምንድን ነው የሚሉ፣ ወይም ደግሞ በክርስትና ክርስቶስ የሰው ልጅ በአምሳያው ፈጠረ የሚለውን ሰፋሪዎች እንደውም እኔ የአማራ ማህበረሰብ እንደዛ ይላል ብዬ አላስብም። እንደዛ ብሎ ይናገራል ብዬ አላስብም። ግን ሰፋሪዎች ከአማራ ውስጥ የወጡ ሰፋሪዎች ምንድን ነው የሚሉ? እግዚአብሔር ሕዝብን በሙሉ በአማራ አምሳያ ፈጠረ ብለው የምናገሩ ብዙ ጊዜ። ያ ነው ችግር የሆነብን እኮ፣ ይሄ ነው ችግር የሆነብን ነገር። እግዚአብሔር የሰው ልጅ በአማራ አምሳያ ነው የፈጠረው። እዚህ ጋር underline ማድረግ ያለባችሁ እኔ አማራ አላልኩም፣ አማራ አላልኩም። ግን ከአማራ ውስጥ የወጡ የአማራ ጽንፈኞች፣ መንደሬዎች፣ ፖለቲከኞች፣ ጽንፈኞች፣ ዘረኞች ለዘመናት ኢትዮጵያን ደሟን እየመጠጡ በ syringe ኢትዮጵያን ከዓለም የዓለም ጅራት ያደረጉ መንደሬዎች ማለት ነው። እነዚህ ምንድን ነው የሚባሉ? ወራሪዎች ከአንድ አካባቢ መጥቶ ሌላውን የኢትዮጵያ ማህበረሰብ ወሮ ሳስለቅሱ የነበሩ ወመኔዎች፣ ዱርዬዎችና ዘራፊዎች ይባላሉ። ነፍጠኛ ይሄ ነው። የነፍጠኛ ትክክለኛ እንትን ይሄ ነው ባህሪያቸው ማለት ነው። ለዛ ነው ዛሬ በዘመናት የኢትዮጵያን ታሪክ እንደፈለጉ እነሱ በተመቻቸው መልክ ስጽፉት ነበረ። ወደ ስፈልጉ ወደ ግራ፣ ስፈልጉ ወደ ቀኝ፣ ስፈልጉ ወደ ላይ፣ ስፈልጉ ወደ ታች ስጽፉት ነበር። ማንም አቁሙ፣ አረ እንደዚህ አይደለም ኢትዮጵያ ታሪክ ያላቸው የለም። ለምን? በሰዓቱ ጉልበት አቅም ነበራቸው። ለምን? የባንዳነት ባህሪ ስለነበራቸው ያ ባንዳነት ከአውሮፓኖች ጋር በመመሳጠር ዘመናዊ መሳሪያዎችን በማግኘት ኢትዮጵያኖችን እንደውም ወደ ባርነት የወሰዱበት ዘመን ነበረ። ከዛ በኋላ ምንድን እያደረጉ የመጡ? የኢትዮጵያኖችን ታሪክ እየሰረቁ እየሰለቡ ነው የመጡ እነዚህ ሰዎች። ለዛም ነው ዛሬም ባለንበት ዘመን የአያቶቻቸውን የአባቶቻቸውን ታሪክ ያን የሌብነት ታሪክ እነሱ መድገም ይፈልጋሉ፣ መድገም ይፈልጋሉ። ለምን? የሌባ ልጅ ሌባ ነው ባል ነገር አለ። የሌባ ልጅ ሌባ ነው። አባቱ ሌባ ከሆነ ልጁ መልካም ሰው ሊሆን አይችልም፣ ሌባ ነው መሆን። አባቱ ዶክተር ከሆነ ልጅ ዶክተር የመሆን እድሉ ሰፊ ነው። አባቱ እግር ኳስ ተጫዋች ከሆነ የእግር ኳስ ተጫዋችነት እድሉ ሰፊ ነው ምናምን። የማንኛውም ነገር ሌባ ከሆንክ ደግሞ የሌባነት እድል ሰፊ ነው። የነፍጠኛ ልጅ ሌባ ነው። አባቱ ነፍጠኛ ሌባ ነበራ። አባቱ ሌባ ነበረ። የሰውን የድሃውን ንብረት ሲዘርፍና ሲሰርቅና ታሪክ ጭምር ሰርቅና ሰልብ ነበር። እያንዳንዱን የኢትዮጵያን ብሔር ብሔረሰብ እንደው ኢትዮጵያ ውስጥ እውነተኛ ሚዲያ ስለሌለ ነው እንጂ ሄዶ በየቤቱ interview ባደረገው፣ የኢትዮጵያን ብሔር ብሔረሰብ ባደርጉ እያንዳንዱ ብሔር እኮ በነፍጠኛ ያለቅሳል። በነፍጠኛ ያለቅሳል። እያንዳንዱ የኢትዮጵያ ብሔር ብሔረሰብ በነፍጠኛ ያለቅሳል፣ በነፍጠኛው ስርዓት ያለቅሳል እንጂ የነፍጠኛው ስርዓት ለህዝቤ ሆነ፣ ህዝቤን ተስማማ፣ ህዝቤ በነፍጠኛው ስርዓት አድጎ እዚህ ጋር ደረሰ የሚልበት ታሪክ የለም በኢትዮጵያ ውስጥ። እንደዛ ታሪክም ኖሮም አያውቅም። ዛሬም ቢሆን እያንዳንዱ ብሔር ብሔረሰብ ዋጋ እየከፈለ ያለው ያኔ በተመሰረተው በነፍጠኛው ስርዓት ነው። ያ ስርዓት ምንድን ነው? የሌባ ስርዓት ማለት ነው። የሌቦች ስርዓት፣ ዘራፊ፣ ወራሪ፣ ታሪክ አልባ የሆነ ህዝብ መጥቶ የሌላውን ታሪክ እየሰረቀ የራሱ ታሪክ አድርጎ ለዘመናት ኖሯል። ለዛ ነው ነፍጠኛ ዛሬ የኦሮሞን ህዝብ በእምነት ለማጋጨት ተሞከረ። የኦሮሞ ህዝብ ንቃተ ህሊና ከዛ ከእምነቱ ርቆ ስለሄደ እግዚአብሔር በሰጠን እውቀት ከዛ ከተንኮል መንፈስ ርቀን ስለሄድን አልቻሉንም። በብሔር ሞከሩ። የኦሮሞን ጎሳና አንድ ብሔር ጎሳና ሌላ ጎሳ ለማጋጨት ሞከሩ። አንዴ ሸዋ ኦርቶዶክስ ነው፣ አንዴ አርሲ ሙስሊም ነው፣ ሀረርጌ ሙስሊም ነው፣ አንዴ እንትን እንትን ነው፣ አንዴ ወለጋ ጽንፈኛ ነው፣ አንዴ እንትን ብሎ ሞከሩ፣ አልቻሉም። እሱንም አለፍን። አሁን ደግሞ ለዘመናት አብረን ኖረን እዛች ሀገር ውስጥ ለማወቅ ያቃታቸውን ብርቅየውን ስርዓታችንና ሕጋችንና ታሪካችን ገዳን ለዘመናት ያላወቁትን በአንድ ቀን ተንታኝና ፈላስፋዎች መጥቶ መፈላሰፍ ጀመሩ። ግራ ያጋባል እኮ፣ በጣም እኮ የማስቅ ነገር ነው። እንደነ ሀብታሙ አያሌው ያሉ ትላንትና እስር ቤት ውስጥ ብጉንጅ ቂጡ ላይ ወጥቶበት፣ እንግዲህ ታውቃላችሁ፣ ብጉንጅ ቂጡ ላይ ወጥቶበት በቂጡ እንኳን መቀመጥ የማይችል፣ እዛም ገምቶ በተኛበት አልጋ ላይ ገምቶ በአንድ ጎን በኩል የገማ ሰውዬ ቄሮ ነፃ አውጥቶት ዛሬ እሱም ሰው ሆኖ መዓት ጊዜ ቄሮ ላይ ዘመተ፣ ጀዋር ላይ ዘመተ፣ ኦሮሞ ላይ ዘመተ። ዛሬ ደግሞ የእሱ ምንድን ነው የሚባለው ቅጥዬ ምናምን ወይም ደግሞ አራጋቢ፣ የግራ አራጋቢ፣ የቀኝ አራጋቢ በሉት፣ ሀብታሙን ይዞ ገብቶ፣ አሚን ኤርሚያስን ይዞ ገብቶ ስለ ገዳ ባህል ወይም ደግሞ ስለ ገዳ ስርዓት ልክ እንደማቅ እውቀት እንዳለው አድርጎ ሲናገር ያሳፍራል፣ ያሳፍራል። እኔ ለዚህ ነው ብዙ ጊዜ ነፍጠኛ ማለት ማይም ነው፣ ነፍጠኛ እውቀት የለውም እላለሁ ሁልጊዜ። ነፍጠኛ ለምንድን ነው እውቀት የሌለው? እግዚአብሔር ሁሉንም ሰው ሲፈጠር በአምሳያውም ሆነ በምንም ሁሉም በማምንበት የሰው ልጅ አድርጎ ፈጥሮታል። እውቀት ሰጥቶን ከእንስሳ የለየን ጭንቅላት ሰጥቶን እንድናስብ ነው። እነዚህ ደግሞ እንዳያስቡ አይምሯቸው ውስጥ ነፍጥ ሞልተዋል። ነፍጠኛ የተባለውም ለዛ ነው። ነፍጠኛ የተባሉበት ምክንያት አንድ መሳሪያ ነው። ያ ነፍጥ መሳሪያ ነው። ነፍጥ ማለት የሚወጣው የምናፈጡ መሳሪያው መሳሪያ ነው። ሌላኛው ደግሞ ነፍጠኛው ራሱ ነፍጣም ነው አይምሮው። ሌላ ነገር የመቀበልም ሆነ የማወቅ እውቀት የላቸውም። ለምን? በዚህ ዘመን እንኳን እያየን ነው፣ በየቦታው በየሄዱበት ሁሉ ያችን ሀገር እንዳዋረዱ፣ በየሄዱበት ሁሉ የሌለ የውሸት ታሪክ እንዳወሩ፣ ኑሯቸው ህይወታቸው እንዳለ በውሸት ተቀድሶ ተባርኮ ዓለም ላይ የተበተነ ከዚህ ማህበረሰብ ውጭ አላየሁም እኔ። ለዛ ነው ዛሬ በብዙ መንገድ ሞከሩን፣ በዚህ ሞከሩን፣ ከኢትዮጵያ ብሔር ብሔረሰቦች ጋር እኛን ለማጣላት ሞከሩ፣ አልቻሉም። የኢትዮጵያ ብሔር ብሔረሰቦች ንቃተ ህሊና ከቀን ወደ ቀን እየጨመረ ከኦሮሞ ጋር ያላቸው ቁርኝነትና የታሪክ ትስስር more እያሳሰረን ስመጣ መንገድ ጠፋቸው፣ ጨለመባቸው። አሁን በምን መንገድ እንምጣ? ምን እናርግ? ምን እንስራ? እንዴት ብናርግ የኦሮሞን ህዝብ ማሸማቀቅ እንችላለን ብሎ በገዳ ስርዓት ደግሞ መጡ። እንግዲህ እነዚህ ማህበረሰቦች ለዘመናት ከኛ ጋር ኖረዋል። በታሪክ እንደሚታወቀውም ከሆነ ኦሮሞ በታሪክም አንድም ቀን ከራሱ ክልል ውጪ ወጥቶ ሌላው ክልል ላይ የኖረበት ታሪክ የለም፣ የለም። ለዚህ ደግሞ የኢትዮጵያ ብሔር ብሔረሰቦች ምስክሮች ናቸው። አንድና ሁለት ሶስት ሰው ሊኖር ይችላል። የሆነ አካባቢ ሄዶ ሊኖር ይችላል። ግን especially ከ1740 በኋላ እንግዲህ እስከ እኔ ሌላ ታሪክ ውስጥ ልገባ አይደለም። 1740 ላይ ነው እኛ ጎንደር ላይ የጎንደር የኦሮሞ የጎንደር ታሪክ ያበቃው I think 17 ነው 1840 ላይ አበቃ የጎንደር የኦሮሞ ታሪክ ማለት ነው። ጎንደርን የገዛንበት፣ ጎንደርን ያቃናንበት፣ ጎንደርን ቀጥ አድርገን አቁመን አስረክበናቸው የወጣን 1840 አካባቢ ነው መሰለኝ። እንግዲህ ለዛ ደግሞ ዛሬ እንደ ምስክርም ጎንደር ከተማ ላይ እነ አጼ ባካፋ፣ አጼ ሱስንዮስ ኦሮሞ እንኳን ያሳደገው አሉ። ታሪክ እንትኖች ትውፊቶች አሉ። አሁን ጎንደር ውስጥ ከተካሄደ እውነተኛ ያው ነፍጠኛ ትክክለኛውን ኢትዮጵያ ውስጥ ያለውን ታሪክ መናገር ስለማይፈልግ ነው እንጂ ጎንደር ላይ ከተካሄደ ብዙ ታሪኮች አሉ። የኦሮሞን አሻራ የሚያሳዩ። ኦሮሞ ጎንደር ላይ የስራ ቋንቋ እንዳልኳችሁ እስከ 1840 ድረስ የስራ ቋንቋ ጎንደር ላይ ኦሮምኛ እንደነበረ ታሪክ ይናገራል። እኔ ታሪክ ተመራማሪ ምሁር አይደለሁም፣ ግን አሉ ብዙ document ኦች በዚህ ላይ ማለት ነው። ብዙ document ኦች አሉ በዚህ ላይ። እንደነሱ ለሽቀላ መተን እንዲህ ኢትዮጵያን እኮ እኛን ያቃና ነው ምናምን እንደዛ አይነት ታሪክ የለም። እንደዛ ታሪክ የለም። ለሽቀላ ከመጣ ለሽቀላ ሊመጣ ላጥ ማለት ነበረብህ፣ ግን እድል አግኝተህ ኖረሃል። በዛ ደግሞ ኢትዮጵያንም ሆነ ወይም ደግሞ አንዱን ክልል claim የማድረግ እድል የለም። ለዛ ነው ትላንትና እንደውም የሆነ ቪዲዮ ለጥፌ ነበር የዶክተር ገመቹ መገርሳን። ዶክተር ገመቹ መገርሳ በጣም ምሁር ሰው ናቸው። አዲስ አበባ ዩኒቨርሲቲ ረጅም ዘመን ያስተማሩ፣ ከ30 ዓመት በላይ በኦሮሞ ታሪክ ዙሪያ በገዳ ዙሪያ ማት እንትን ያሉ ናቸው። ትላንትና አንድ የእሳቸውን ንግግር ከወሰድኩኝ ውስጥ ኦሮሚያ የኦሮሞ ነች፣ ይሄ መታወቅ አለበት። ኦሮሚያ የኦሮሞ መሬት ናት። ኢትዮጵያ ግን የጋራችን ነች። ኢትዮጵያ የኢትዮጵያኖች የኢትዮጵያ ብሔር ብሔረሰቦች ሀገር ነች። ኢትዮጵያ ለምሳሌ ትግራይ ክልልን እንውሰድ። ትግራይ ክልል የትግራይ ህዝብ ነው። ማንም ሰው በዛ ልናገር ላዝ መብት የለውም፣ አቅም የለውም፣ ጉልበትም የለውም። ዛሬም even በህገ መንግስቱ የትግራይ ህዝብ ወጥቶ ለመብቱና ለክልሉ vote እያደረገ ያለው ያ መብቱን ተጠቅሞ ነው። ያን መብቱን አንደኛ የተፈጥሯዊ መብቱን፣ ቀጥሎ ደግሞ እግዚአብሔር የሰጣቸው መሬት ላይ እግዚአብሔር በሰጣቸው ሀብትና ጸጋ ላይ የማዘዝ መብታቸው የነሱ የትግራይ ህዝብ ብቻ ነው። ነፍጠኛ ሰፋሪ መጥቶ ላዝለት አይችልም፣ ልናገሩ አይችልም። እንደዛውም ኦሮሚያም የኦሮሞ ናት። Share አይደለም፣ ከማንም ጋር share አናረግም። ግን ማንም መጥቶ የመኖር መብት አለው። ማንም ሰው መጥቶ የመኖር መብት አለው። ኦሮሚያ ላይ መጥቶ ሰርቶ የመኖር መብቱ ነው። ግን አገሬ ነው፣ ተወልጄበታለሁ፣ በጭንቅላቴ ቆሜያለሁ፣ በአናቴ ተተክያ አይሰራም። እሱ እዛው የተተከልክበት ቦታ ትተከላለህ። እንደዛ ነገር ባል ነገር የለም ሲጀምር። ያ ስለሆነ ነፍጠኞች የሰውን ታሪክ ከማንቋሸሽ በፊት ታሪካችሁ መርምሩት። ያ ነው የመጀመሪያ ነገር። የሰው ታሪክ ማንቋሸሽ ቀላል ነው፣ ምንም ከባድ አይደለም። እኔ አሁን የሆነ ሰውን የሆነ ማህበረሰብን ያው አንድን ብሔር ታሪክ ማንቋሸሽ ከባድ ነገር አይደለም። ወጥቼ እንደፈለግኩ አድርጌ እንደፈለግኩ አጥላልቼ እናገራለሁ። ግን ያ ምንድን ማሳይ ጥላቻ፣ hate የሚባል ከልብ ሴጣናዊ ነገር አለ አይደል? ጥላቻ፣ የሰውን ታሪክ ማጥላላት፣ የሰውን ታሪክ መናቅ ጥላቻ ነው። ነፍጠኛ ደግሞ በጥላቻ ነው ተወልደው ያደጉ፣ በፍቅር አይደለም። እውነቴ ነው፣ በጥላቻ ነው የሚኖሩበት ህይወት ሁሉ ጥላቻ ነው። ነፍጠኛ በፍቅር ሲኖር እኔ በታሪክ በህይወት ዘመኔ አላየውም። ወንድም ወንድሙን ገሎ ጀግና የሚባልበት፣ ከዛ ደግሞ ያ ደግሞ ደመላሽ ብሎ ሌላኛው ደግሞ ይፈልገዋል። ይሄ ነው ታሪክ ያለው ነፍጠኛ። ለዚህ ነው ታሪክ አልቦዎች የሰውን ታሪክ ማበላሸት ይፈልጋሉ። ህዝባችን ለዚህ ነው የህዝባችን ንቃተ ህሊና መጨመር አለበት። ለእንደነዚህ አይነት ቆሻሾች ወጥተን መመለስም የለብንም፣ መመለስ የለብንም። እኔ በበኩሌ እያንዳንዱን የምሰማውን ነገር አሁን ለምሳሌ ዘመድኩን በቀለ ነው ምናምን የተባለ አንድ የደብተራ ልጅ ወጥቶ ወንድሞቻችን ሙስሊም ወንድሞቻችንን ሳንቋሽ ስለ እስልምና ያንቋሸ ስናገር ሰምቼ ልመልስም ልናገር አልፈለግኩም። ለምን? ይሄ ሰውዬ አንደኛ የአእምሮ በሽተኛ ነው። ሁለተኛ ደግሞ የሰፋሪዎች ጭንቅላት አስተሳሰብ፣ የነፍጠኛ አስተሳሰብ ከዚህ ያለፈ አይደለም። ከዚህ ያለፈ አይደለም። ለሌላው እምነት ክብር የላቸውም። ለሌላው ማህበረሰብ ክብር የላቸውም። ለራሳቸው እንኳን ክብር የላቸውም።
የሰው ልጅ እኮ መጀመሪያ ራሱን ማክበር አለበት አይደል? ሌላውን ከማክበሩ በፊት አይደል እንዴ? ሰው እኮ እኔ ራሴን ካከበርኩኝ ሌላው በራሱ ሰዓት ያከብረኛል። እኔ ግን ራሴን ማዋረድ ከሆነ በየመንገዱ እየሄድኩ፣ አሁን ለምሳሌ ቤት ውስጥ እየኖርኩኝ የሆነ ወጥቼ ዝም ብዬ አንድ ተራ ቦታ ላይ ምልከሰከስ ከሆነ፣ ምለምን ከሆነ ራሴን እያዋረድኩ ነው። ውርደት ነው እሱ ራሱ አንድ። ነፍጠኛ ማለት ውርደታም ነው። ነፍጠኛ ውርደታም የወረደ ህዝብ ነው። መንገድ ላይ ቆሞ እኮ ለመሽናት የማያፍር ህዝብ መንገድ ላይ ቆሞ ለመብላት ያፍራል። ነፍጠኛ እንደዛ አይነት ህዝብ እኮ ነው። ነፍጠኛ መንገድ ላይ ቆሞ መሽናትና መንገድ ላይ ማራትን የማያፍር ህዝብ መንገድ ላይ መብላት ያፍራል። እውነቴን ነው የምላችሁ። ለዚህ ነው ለእንደዚህ አይነት ማህበረሰብ መልስ መስጠት የለብንም። ግን አንዳንዴ ነገሮች ከልክ ሳልፉ በስሱ ምናምን የመልስ ምትም ሆነ የሆነ ነገር መናገር አለብን ብለን እንወጣለን። እና ደግሞ አስተያየቶችን ከሰዎች መስማትም እንፈልጋለን። የሰሞኑ ሞቅታ ስለ ገዳ ነው። ምንድን እያሉ ያሉ እነ ኤርሚያስ ለገሰና ሀብታሙ አያሌው የ360 ሚዲያ አንጃዎች እንበላቸው፣ አንጃዎች ናቸው መቼም አይደል? እነሱ አንጃዎች ገዳ ጉጂ ባህል እንደሆነ፣ ገዳ ቆራጭ ባህል እንደሆነ፣ ለኢትዮጵያኖች የማይሆን ወራሪ ምናምን፣ ያው የብልጥ አይን ምንድነው ብልጥ ቶሎ ያለቅሳል ነው ቀድሞ ያለቅሳል የሚባል አባባል አለና ብልጥ ለመሆን ፈልጎ ነው። ያው እኛ የእነሱን ታሪክ እንዳንነግራቸው እነሱ ቀድሞ እስቲ እናውራ ስለ ኦሮሞ ታሪክ። ለምን አሁን ሰዓቱ እየደረሰ ነው። ነፍጠኛ የምጠፋበት ጊዜ እየደረሰ ነው። ነፍጠኛም ሆነ የነፍጠኛውን ስርዓት መንምኖ አልቆ ወደ ግብዓተ መሬታቸው እየተፋጠነ ነው ያለው፣ እየተፋጠነ ነው ያለው። ትንሽ ጊዜ ነው የቀረው። ለዛ ደንግጧል። ድንጋጤ ስለገቡ ሁሉንም ነገር መቆፈር አለባቸው፣ መሞከር አለባቸው። በቃ ያኛውንም ይህንንም መጨበጥ አለባቸው፣ መንጠልጠል አለባቸው ሰፋሪዎች። ግን አንድ አባባል አለ፣ ድሮ ኳስ እንጫወት ምናምን በጥፊ በእርግጫ አይገኝም ዋንጫ የሚባል አባባል ነበረ። እነ 360 አላወቁም። የኦሮሞን ህዝብ አላወቁም። ቄሮን አላወቁም። የኢትዮጵያን ህዝብ አላወቁም። የኢትዮጵያን ብሔር ብሔረሰቦች ታሪክ አያውቁም። አብሮ ኖሮ ከመዝረፍና ከመብላት ሆዳቸውን ያን ትልቁን ሆዳቸውን ከመሙላት ውጪ አንድ ቀን የኢትዮጵያን ብሔር ብሔረሰብ ታሪክ ለማወቅም ሆነ ለምንም ቦታ ሰጥቶ አያውቁም። ለምን? እነሱ የመጡ ዘራፊዎችና ወራሪ ስለሆኑ ሆዳቸውን ለመሙላት ነው። አንድ ያላቸው ሀብት ሆዳቸው ነው። ሆዳቸውን መሙላት ነው ነፍጠኞች። ከዛ ውጪ ሌላ ምንም የላቸውም። መቼም የነፍጠኛ ሆድ ይሞላል የሚል እንትን የለኝም፣ እኔ ግምት የለኝም። ነፍጠኛ መቼም ሆዱ አይሞላም። እንደዛ እኮ ነው። ሆዳቸው ስለማይሞላ እኮ ነው መንገድ ላይ ወጥተው ራሱ ስለ ባታ ማርያም፣ ስለ ገብርኤል፣ ስለ ሩፋኤል የሚሉ ለዛ ነው። ሌላ ታሪክ የለም። ሆዳቸው አይሞላም። ያ ብትጨመርበት ብትጨመር አይሞላም። የሰው ልጅ እኮ አንድ የሆነ ትንሽዬ ነገር በልቶ ኮራ ብሎ ወይም ደግሞ የሆነ ነገር ያደርጋል፣ ይሰራል ምናምን። እነሱ እንደዛ አይደለም፣ ይከታሉ፣ ሌላ ደግሞ ይለምናሉ። ባህል ነው። ምንም እኔ ዝም ብዬ ስም የሰጠኋቸው አይደለም፣ ባህላቸው ነው። ምንም ማድረግ አልችልም። ምንም ልረዳቸው አልችልም እዚህ ጋር። ለዛ ነው ያ የልመና ባህላቸውን ወይም ደግሞ የልመና ታሪካቸውን እኛ አናወራም ብዙም። እሱን ብዙ እንዳናወራባቸው የኦሮሞ የገዳ ባህል እንደዚህ ያን ቆራጭ እንደዚህ አይነት እንደዚህ ያን ነው አይደለም። የገዳ ባህል ፍቅር ነው ሲጀምር። ገዳ ማለት ስርዓት ነው፣ ህግ ነው፣ መተዳደሪያ ነው፣ የኢኮኖሚ መልስ ነው፣ የፖለቲካ መልስ ነው። ገዳ ማለት politically economically ማንኛውንም ጥያቄ በገዳ ስርዓት ውስጥ ይመለስላል። ገዳ እኩልነት ነው፣ የመበላለጥ ጉዳይ አይደለም። ስርዓት ከላይ እንዲህ ተሾሞ መጣ ሳይሆን እንዲህ መሬት ላይ የተዘረጋ ነው። በገዳ ስርዓት የሰው ልጅ መቀመጥ እንኳን ካለበት ዋርካ ስር፣ የምታውቁት ዋርካ ስር ወይ በወንበር የምቀመጥ ከሆነ እኩል ሆኖ የሰው ልጅ መቀመጥ አለበት። እኩልነት መከበር አለበት። ወይም ደግሞ መሬት ላይ የምቀመጥ ከሆነ መሬት ላይ እኩል ሆኖ ሰው መቀመጥ አለበት። የመበላለጥ ነገር የለም። ዛሬ ነፍጠኞች ወይ ደግሞ ታሪክ አልቦች ሰፋሪዎች የገዳን ስርዓት ለመንቀፍ ሙከራ ማድረጋቸው አይደንቀንም። ብዙ ነገር ሞክሯል። በርቱበት። እናንተ ድንጋይ በፈነቀላችሁ ቁጥር የራሳችሁን ማንነት እየገለጣችሁ ነው ያላችሁ ለሌላው ኢትዮጵያ። እኛ እንኳን ስለለመድናችሁ ለዘመናት ብዙም ስለ እናንተ አናወራም። አሁን ስለ ነፍጠኛ ብዙም አናወራም። ለምን? ለዘመናት እናውቃለን ታሪካችሁን፣ ማንነታችሁን፣ አመጣጣችሁን። እና እስቲ ትንሽ ስለ ገዳ አንዴ የኢትዮጵያ የስነ ጽሁፍ አባት ወይም ደግሞ ሎሬት ጸጋዬ ገብረ መድኅን በአንድ ጊዜ ወደ ቦረና ድሬ ሊበን አካባቢ በመሄድ ከጻፉት ውስጥና እሳቸው እንትን ያሉትን እስቲ ትንሽ ላሰማችሁን አዳምጡ። ሌሎቻችሁ እዚህ ጋር ለመግባት የምትፈልጉ አስገባችኋለሁ። ትንሽ ጠብቁኝ፣ ይሄን ነገር ልጨርስና ከዛ አስገባችኋለሁ። በደንብ እንወያያለን። እስቲ ሎሬት ጸጋዬ ገብረ መድኅንን ትንሽ እናዳምጠው።
አራሹ ገበሬም ሆነ ጦረኛው ወታደር፣ እረኛውም ሆነ ደብተራው፣ ሁሉም ከሊቅ እስከ ደቂቅ ጋርዮሽ በህብረት በአንድነት ስለሚጠቀሙበት ይሆናል የወል ቤት የተባለው። ወሎ ወይም ወሎ ስንል አንድነት ወይም united ማለታችን ነው። ወለጋ ወይም ወልአጋ ታላቅ unity ማለት ነው። እንደዚሁም ወልቂጤ፣ ወሊሶ፣ ወልወል፣ ወላይታ፣ ወላይታ የእውነት አንድነት፣ ዋልማራ፣ ወይንጭቲ፣ ዋልዲያ፣ ሌሎች ሌሎችም እንደዚሁ። በዚህ ግጥም ነደገልማ አባገዳን ሰውየውን በ1964 ዓ.ም. ደቡብ ቦረና ድሬ ሊበን ሄጄ ነው ያገኘሁት። እችንም ስነ ግጥም የጫርኩት እዚያው ነው። በአጋጣሚ ካገኘኋቸው ታላላቅ ሰዎች ውስጥ በአንደበተ ርቱዕነቱ ያስደነቀኝ ሰው ነው መረገልማ። በእምነቱ የኦሮሞ ሕዝብ ሁሉ አባገዳ ነኝ ብሎ ነው የሚያምን።
ልብ በሉ። በእምነቱ ሁሉ የኦሮሞ ሕዝብ በሙሉ፣ አሁን እነ ሀብታሙ ምናምን ግማሹ ኦሮሞ እንደዛ ነው፣ ግማሹ ኦሮሞ እንትን አይደለም ይላሉ። የኦሮሞ ሕዝብ በሙሉ ገዳ እምነቱ ነው። ይህ መታወቅ አለበት በደንብ። ሰፋሪዎች ለምን እናንተ የእውቀት ችግር ስላለባችሁ ወይም ደግሞ አይምሯችሁ እውቀትን ለመቅሰም ምናምን ችግር ስላለበት ወይም ደግሞ low IQ ስላላችሁ፣ ሰሞኑን እኮ እንደውም የሆነ የ IQ ጥናት ነበረ ምናምንና እዛ ላይ ትንሽ ወረድ ያልንበትም ምክንያት በነፍጠኞች ነው እና ያው low IQ ነው ያላችሁና እስቲ አዳምጡት። ይሄ ነው።
ሕይወቱም በገዳ ስርዓትና ሕግጋት ብቻ የታጠረና የተወሰነ ነው ነበር ልበል መሰለኝ። አሁን አርፏል። ገዳ ኢልማ ገልማ አባ ገዳ በኦሪት ሆነ በሐዲስ ኪዳን፣ በቅዱስ ቁርአን ሆነ በማርክሲዝም ወይም የባዕድ ናቸው፣ ከውጭ የመጡ መጤ ሃይማኖቶች ናቸው ብሎ በሚያምናቸው ነባርና ዘመናዊ ስርዓቶች ሁሉ አያምንም።
Okay፣ እዚህ ጋር አንድ ነገር ሎሬት ጸጋዬ ገብረመድኅን በደንብ አዳምጣችሁ። ለሁሉም እምነት ይቅርታ ጠይቃችኋለሁ። እኔ የእምነት ችግር የለብኝም፣ የእምነትም እንትን የለብኝም። ሁሉንም እምነት ሙስሊምን፣ ኦርቶዶክሱንም፣ ጴንጤ ሁሉንም እወዳለሁ።
ምንም ችግር የለብህ። ግን ትክክለኛው ነገር መታወቅ ያለበት ኦሮሞ በታሪክ በህይወቱ በኦሮሞ ታሪክ ከውጪ መጤ የተባሉ መጡ የተባሉ መጤ እምነትን አይቀበልም ነበር። ይሄ ሁሉንም ሙስሊም ያካትታል፣ ኦርቶዶክስ ያካትታል፣ ጴንጤውን ምኑን የሁሉንም እምነት መጤ የሆነውን እምነት የኦሮሞ ህዝብ አይቀበልም። ለምን? ከውጪ የመጡ ስለሆነ የራሱ እምነት አለው። ጥንታዊ ከኦሪት ዘመን ቀድሞ የነበረ የራሱ እምነት ስላለው ማለት ነው። ለዛ ነው ወራሪዎች ነፍጠኞች ገዳ ላይ ዛሬ ወይም ደግሞ የገዳ ስርዓት ላይ ወረራ ማካሄድ የፈለጉ ለምን? አዳሪያኖች ናቸው፣ ነፍጠኞች ናቸው። የሰው እምነት ከውጪ የባዕዳን እምነት ተሸክመው የሚዞሩ ባሪያዎች ስለሆኑ እኛ ደግሞ ትውፊታችንን ለዘመናት ይዘን ስለቆየን ይሄን እንዴት እናጥፋ፣ እንዴት እናንቋሽሽ የሚለውን ዘመቻን የጀመሩ አሁን። ለዛ ነው ገዳ ላይ መዝመታቸው ማለት ነው። ልብ በሉ፣ አዳምጡ ትንሽ።
ገዳ ስርወ ቃሉ ካ አዳ ነው። ካ እግዚአብሔር፣ አዳ ስርዓት ነው፣ ሃይማኖት ነው፣ ህግ ነው፣ ባህል ነው። ልክ እንደ ኦሪት ህግ የእግዚአብሔር ስጦታ የካ መመሪያ ነው። ካአዳ።
Geerar geerarnaan jedhuuti geerarii maalla gorsuuti dhiira garaanuun obsuuti daadhiidhaan nu dhugan.
Ilma Galmaa Abbaa Gadaa ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ አባ ገዳ ኢልመ ገልማ የአዳ ኦሮሞ ሻማ Waaqaa gadiini namaa oliini suma akkasuma የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ።
ነማ ኦሊን አክቶ
አጋኡጋ ጂጋሎጋ አባ ሰርዳ አባ ገዳ አባ ፈርድ ነበልባሉ እምቅድመ ኦሪት ባህሉ ያኢ ብያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካ።
የማይቀለበስ ቃል። እንግዲህ ሌላ ደግሞ እስቲ ላሰማችሁ። በዚህ በኩል ደግሞ እስቲ ከሁለቱም እስቲ ትንሽ እንትን እያደረኩ ነው ማሰማችሁ። አሁን ደግሞ እስቲ ወደዚህ እንምጣና ወደነ ኤርሚያስና ሀብታሙ ትርክት እንምጣ። እስቲ ትርክታችሁን እንግዲህ እንስማ። እስቲ በስሱ
ስለዚህ ለምን አሁን ለሚለው አሁን ተረኛ ነን፣ የፈለግነውን ማድረግ እንችላለን።
እንግዲህ እዚህ ጋር ቆም ያለ እኔ ኦፒዲኦ ወይም ደግሞ ብልጽግና ምናምን ምን እንደያደርጉ እንደሆነ ምንም የምናውቀው ነገር የለም። የኦሮሞ ሕዝብ ትግል ላይ ነው ያለው በአሁን ሰዓት። ይህን አስከፊ ስርዓት ለመጣልና ከራሱ ላይ ለመገርሰስ እየታገለን ያለው እና እዚህ ጋር ምንድን ነው የማወሩ እነዚህ ቡችሎች ወይም ደግሞ የነፍጠኛ ልጆች ምንድን ነው እያወሩ ያሉ? እንግዲህ ኦሮሞ ተረኛ ስለሆነ ገዳን በአዲስ አበባ ከተማ ለማስተማር እየሞከረ ነው እያሉ ያሉ። አንደኛ እንደው እነዚህ ብልጽግና በሏቸው፣ እኔ በኦፒዲኦ ነው የማውቃቸው። እንደው ባደርጉት እሰዬ ነው የምልህ እኔ። ለምን ኦሮሞ በራሱ ሀገር ላይ ምን ማድረግ እንዳለበት ማንንም መጠየቅ የለበትም። የፈለገውን ሸገር ፊንፊኔ ላይ፣ አዲስ አበባ ላይ ወይ ነፍጠኞች በሆነ አጋጣሚ መጥቶ ባወጡ ስም እንኳን በአዲስ አበባ ብሎ ባወጡ ለነሱ አዲስ ስለነበረ፣ ለምን ሁሉም ነገር ለነሱ አዲስ ነው። በሄዱበት ሁሉ አዲስ ነው ለነሱ። አዲስ አበባ ብሎ ሳወጡ አዲስ ነበረ፣ የመጡበት ሀገር አዲስ ነው እና ገርሟቸው አዲስ አበባ አሉ። እና በዛ እንኳን እስቲ እነሱ በመገባቸው፣ ለምን እንዳልኳችሁ የነፍጠኞች አይምሮ ትንሽ ጠበብ ስለሚል እንደ ዶሮ ቂጥ፣ ያው በእነሱ እንትን እንበልና እንገባቸው ማለት አዲስ አበባ እንኳን እነሱ የመጡበት አገር ምንድን ነው? እዛ ላይ ኦሮሞ የማንንም ፍቃድ አይጠይቅም። የማንንም፣ ይሄ ግልጽ መሰመር አለበት። የማንንም የኢትዮጵያን ብሔር ብሔረሰብ እንትን ፍቃድ መጠየቅ የለበትም ኦሮሞ። የትግራይ ህዝብ መቀሌ ላይ ምን ማድረግ እንዳለበት ኦሮሞ አይደለም የሚነግረው፣ አማራው አይደለም፣ ጉራጌው አይደለም። የትግራይ ህዝብ ብቻ ነው የማውቀው።